ኢማን በአላሁ ስብሓንሁ ወተዓላ የእውነት አምኖ፣ በልብ አምኖ፣ በምላስ ተነግሮ እንዲሁም በተግባር የሚገለጽ ማለት ነው። ኢማን ማለት በዚህ መልኩ ነው። يزيد بالطاعة وينقص بالمعصية፣ ይጨምራል በትክክል አላህን ስንታዘዝ፣ መልእክተኛውን በትክክል ታዘን በትክክል ስንከተላቸው አግባቡን የኢማንን የእውነት ጣዕም አግኝተናል ማለት ነው። ለዚህ ነው ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وآله وسلم نبيا ورسولا ይላሉ ነቢ ዓለይሂ ሰላቱ ሰላም። የኢማንን ጣዕም አግኝተዋል። አላሁ ስብሓንሁ ወተዓላ የኔ ጌታ ነው፣ በጌትነቱ ወድጃለሁ፣ ተቀብያለሁ፣ አምኛለሁ ብሎ በትክክል በአላሁ ስብሓንሁ ወተዓላ ያመነ ጊዜ የኢማንን ጣዕም የእውነት አጣጥመዋል፣ የእውነት አግኝቷል ይላሉ። እንዲሁም ኢስላም የኔ እምነት ነው፣ አላሁ ስብሓነሁ ወተዓላ የመረጠልኝ፣ የወደደልኝ፣ አላህ የፈቀደልኝ፣ በሱ እንድኖርና እንድሞት አላህ ያዘዘኝ ኢስላም ነው። በእውነት አምኛለሁ፣ ወድጃለሁ፣ በኢስላም እምነትን ዲን ኢስላም ነው ብዬ ወድጃለሁ። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል አላሁ ስብሓነሁ ወተዓላ። ከኢስላም ውጭ እምነትን፣ ከኢስላም ውጭ መኖሪያን መሞቻን የመረጠ የሆነ ሰው ዱንያም ላይ አላሁ ስብሓነሁ ወተዓላ አይቀበለውም፣ ኪሳራ ውስጥ ነው ያለው። አኸራም ላይ አላህ አይቀበለውም፣ በጀሃነም ይከስራል ይላል አላሁ ስብሓነሁ ወተዓላ። ስለዚህ وبالإسلام دينا፣ ኢስላም የኔ እምነት ነው፣ ከእምነት በኩል ኢስላምን ወድጃለሁ ያለ ሰው የኢማንን ጣዕም አጣጥመዋል፣ የእምነትን ጣዕም አላሁ ስብሓነሁ ወተዓላ ሰጥቶታል ይላሉ። ሌላው ነቢ ዓለይሂ ሰላቱ ሰላም عبد لا يعبد፣ የአላሁ ስብሓነሁ ወተዓላ ታዛዥ አገልጋይ ባሪያ ናቸው። የሰው ልጆች ጉዕዝን ፍጡራንን ከማምለክ አላሁ ስብሓነሁ ወተዓላን በብቸኝነት እንዲያመልኩ ከዚህ ጨለማ አውጥተው ወደ ኢማን ብርሃን ሊያወጡ ሊመሩ የመጡ የአላህ መልእክተኛ ናቸው። በዚህም ወድጃለሁ ያለ ሰው የኢማንን ጣዕም አግኝቷል ይላሉ። ስለዚህ እኛ ዛሬ እንደ አማኝ አላሁ ስብሓነሁ ወተዓላን أركان الإيمان الستة፣ ስድስት የኢማን መሰረቶችን በጠበቀ መልኩ አምነን እየሄድን ነው ወይ? ኢማንን በትክክል አውቀነዋል ወይ? አላህ እንዳለው እነዛ አማኞቹ በትክክል ያመኑት إنما المؤمنون الذين آمنوا إذا ذكر الله وجلت قلوبهم እንዳላቸው፣ አላሁ ስብሓነሁ ወተዓላ ሲነገራቸው ስለ አላህ ዐዘማ፣ ስለ አላህ ክብር፣ ስለ አላህ ሀያልነት፣ ስለ አላሁ ስብሓነሁ ወተዓላ የጀነቱ ማንነትና የጀሃነሙ ማንነት ሲነገራቸው ወጅለት ቁሉቡሁም፣ ልባቸው ይርዳል፣ በፍርሃት ይሞላል እንዳላቸው አላሁ ስብሓነሁ ወተዓላ ብቸኛ ተመላኪ ነው፣ ከሱ ውጭ ሌላ አምላክ የለም። አላሁ ስብሓነሁ ወተዓላ የዓለማት ፈጣሪ ነው፣ የዓለማት ተንከባካቢ ነው፣ የዓለማቱ አስተናባሪ ነው ብሎ ማመን። رب السماوات والأرض وما بينهما فاعبدوه። አላሁ ስብሓነሁ ወተዓላ የመሬት፣ የሰማይ፣ የተራራው የሁሉም አምላክ ነው። አላሁ ስብሓነሁ ወተዓላ ፈጣሪ ነው። አላሁ ስብሓነሁ ወተዓላ ነው የሚያስተናብራቸው። አላሁ ስብሓነሁ ወተዓላ ነው እንዲኖሩ የሚያደርጋቸው። አላሁ ስብሓነሁ ወተዓላ ነው እንዲጠፉም የሚያደርጋቸው። ሁሉም የአላሁ ስብሓነሁ ወተዓላ ከአላሁ ስብሓነሁ ወተዓላ ስልጣን ስር ነው ያለው ብሎ በዚህ በአላህ በተውሒድ ሩቡብያ እሱ ነው የዓለማት ማንነት ተቆጣጣሪ፣ የዓለማት አስተናባሪ እሱ ነው ብሎ ማመን ተውሒድ ሩቡብያ ይባላል። በዚህ ማመን እንዲሁም ደግሞ ፈዕቡድሁ፣ እሱም ብቻ አምልክ፣ ሌላ እንዳታመልክ ይላል። እዚህ አያ ላይ ሶስቱንም የተውሒድ አይነቶች በትክክል ዘርዝሯቸዋል። በዚህ አይነት ማመን መቻል አለብን። ለዚህ ነው ፈዕቡድሁ ሀል ተዕለሙ ለሁ ሰሚያ፣ ለሱ እንደሱ አይነት ስም ያለው፣ እንደሱ ዓለምን አስተናባሪነት ስልጣን ያለው፣ እንደሱ በብቸኝነት የሚመለክ ማንን አይተሃል? የለም ነው የሚለው አላሁ ስብሓነሁ ወተዓላ። አላህ ቢጤ የሌለው አምላክ ነው። አላህ ምስያ የሌለው አምላክ ነው። አላሁ ስብሓነሁ ወተዓላ ፊ ዛቲሂ፣ በራሱ ዛት አላሁ ስብሓነሁ ወተዓላ በስሙ እንዲሁም በብቸኝነት ተመላኪነቱ በሁሉም አንጻር በሁሉም ማንነቱ አላሁ ስብሓነሁ ወተዓላ ምስያ የለውም፣ ቢጤ የለውም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ማሻ አላሁ ወሽእት ሲላቸው አንዱ መጥቶ አላህ ቢሻ፣ አላህ በነገራቶች አላሁ ስብሓነሁ ወተዓላ ቢያስብበትና አላህ ቢሻ እንዲሁም አንተም ብታስብበት ሲላቸው አጀዐልተኒ ሊላሂ ኒደን አሉ። ለአላሁ ስብሓነሁ ወተዓላ አጋር አደረግከኝ እንዴ? ቁል ማሻ አላህ፣ አላህ ብቻ ብለህ በዚህ መልኩ ግለጽ ነው ያሉት። ስለዚህ እኛ ዛሬ አላሁ ስብሓነሁ ወተዓላን አምላኬ ነው ብለን ከወደድንና ለአላሁ ስብሓነሁ ወተዓላ ታዛዦች ከሆንን አላሁ ስብሓነሁ ወተዓላን ብቻ ማምለክ ይጠበቅብናል።